ቱኒዚያ ፕሬዝዳንታዊ ምርጫ እያካሄደች ነው። ተቃዋሚዎች ህዝቡ እንዳይመረጥ ጥሪ አስተላልፈዋል። ፕሬዝዳንት ኬሲ ሰይድ በምርጫው ድምጽ ሰጥተዋል። ተቃዋሚዎች ምርጫው ነጻና ፍትሐዊ አይደለም ብለዋል። ሁለት ሌሎች ፓርቲዎች በምርጫው እንዲሳተፉ አረንጓዴ መብራት የተሰጣቸውና ሰይድን እንዲፎካከሩ ከምርጫ ኮሚሽን ፍቃድ ማግኘታቸው ተነግሯል። እንደ አውሮፓውያን አቆጣጠር በ2019 በተደረገው ምርጫ በህዝባዊ ድጋፍ ሰይድ የሀገሪቱ ኢኮኖሚ ለማሻሻል ቃል መግባታቸው ይታወሳል። ኬሲ ሰይድ የቱኒዚያ ፕሬዝዳንታዊ ምርጫ ለማሸነፍ ቁርጠኛ መሆናቸውን ተናግረዋል። እሁድ ዕለት በተካሄደው ምርጫ በስልጣን ላይ ያሉት መሪ 89.2% የመራጮችን ድምጽ በማግኘት እየመሩ ሲሆን የመራጮች ድምጽ 28% እንደነበር ተመላክቷል። የቱኒዚያ ፕሬዝዳንት ኬሲ ሰይድ ፕሬዝዳንታዊ ምርጫውን የማሸነፍ ሂደት ውስጥ እንደሚገኙ የተነገረ ሲሆን 89.2% የመራጮችን ድምጽ ማግኘታቸውን የሀገሪቱ ቴሌቪዥን ገልጿል። የመንግስት ቴሌቪዥን ፕሬዝዳንቱ አብላጫ ድምፅን ማግኘታቸውንና ሀገሪቱን በቀጣይም እንደሚያስተዳድሩ አስታውቋል። ተቃዋሚ ሰዎችን የማሰር እንቅስቃሴ መጀመሩን የዘገበው አልጀዚራ እንደ አውሮፓውያን አቆጣጠር በ2011 በአረብ አብዮት ወሳኝ ሚና የተጫወቱ ፖለቲካ ድርጅቶች መሪዎች እንደሚገኙበት ተጠቅሷል። እንደ ምርጫ ኮሚሽኑ መረጃ የ59 ዓመቱ ማክዞል 3.9% ድምጽ ያገኙ ሲሆን የ74 ዓመቱ ዛሜል 6.7% የመራጮችን ድምጽ አግኝተዋል። በቱኒዚያ ምርጫ ፕሬዝዳንቱ በከፍተኛ ደረጃ እየመሩ ሲሆን ተቃዋሚ ድርጅቶች አነስተኛ ምጣኔ ማግኘታቸው እየተነገረ ነው። የቱኒዚያ የፖለቲካ ፓርቲዎች ፕሬዝዳንቱ ጠቅላይ ሚኒስቴሩን ከስልጣን በማባረርና ኋላም ፓርላማው ላይ እገዳ በመጣል መፈንቅለ መንግስት ለማካሄድ አስበዋል ይላሉ። ፕሬዝዳንቱ በበኩላቸው በህገ መንግስቱ መሰረት እርምጃ እንደወሰዱ ተናግረዋል። የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ከቱኒዚያው ፕሬዝዳንት ጋር በስልክ ባደረጉት ውይይት ከሁለቱም የፖለቲካ ተዋናዮችና ከቱኒዚያው ህዝብ ጋር ግልጽ ውይይት እንዲኖር አሳስበዋል ሲል ጽህፈት ቤታቸው አስታውቋል። የተባበሩት መንግስታት ድርጅት ሁሉም አለመግባባቶች በውይይት መፈታት አለባቸው ሲል፣ የአውሮፓ ህብረት በበኩሉ ጉዳዩ የሚመለከታቸው ወገኖች ሁሉ የህግ የበላይነትን እንዲያከብሩና ሁከትን እንዲያስወግዱ ጥሪውን አቅርቧል። እንደ አውሮፓውያን አቆጣጠር በ2011 የፈነዳው የቱኒዚያ አብዮት የአረብ ስፕሪንግ ብቸኛ ስኬት ተደርጎ ይወሰዳል። ነገር ግን በኢኮኖሚም ሆነ በፖለቲካዊ ሁኔታዎች እስካሁን መረጋጋት አልመጣም። በመላው ቱኒዚያ በሺዎች የሚቆጠሩ ዜጎች በጠቅላይ ሚኒስትሩና በለዘብተኛው በእስላማዊ ፓርቲ ናዳ ላይ የተቃውሞ ሰልፍ አካሂደዋል። ፓርቲው በምክር ቤት ከፍተኛ መቀመጫ ያለው ነው። በቱኒዚያ ፖለቲካዊ ውጥረት እየበረታ ሲሆን የምርጫ ኮሚሽን ሶስት እጩዎች ከምርጫ እንዲወጡ አድርጓል። ቱኒዚያ ደካማ የኢኮኖሚ እድገት ማስመዝገቧ፣ ከፍተኛ ግሽበት መመዝገቡና ስራ አጥነት መኖሩ ተቃውሞ እንዲፈጠር ሆኗል። ፍርድ ቤት የመጨረሻው የሀገሪቱ የፍትህ አካል እንደሆነ እየታየ ሲሆን ፕሬዝዳንት ሰይድ ጠቅላይ ፍርድ ቤት በርካታ ዳኞችን በ2022 ማባረራቸው ከፍተኛ ግምት እንዲሰጠው አድርጓል። በ2021 ሰይድ ተመራጭ ፓርላማውን በማባረርና አዲስ ህገ መንግስት እንዲጻፍ ማድረጋቸው በተቃዋሚዎች ዘንድ እንደ መፈንቅለ መንግስት የተቆጠረ ነበረ። ህገ መንግስት ዳግም የማርቀቅ ሂደቱ ህዝበ ውሳኔ ድምጽ እንዲሰጥበት ያደረገ ሲሆን ድምጽ በመስጠት 30% ያህሉ እየተሳተፉ መሆኑ ይነገራል።